አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሰይድና የጦይባ የ YouTube channel ተከታይ የሆናችሁ በሙሉ ሰላም ጤና ይስጥልኝ። በያላችሁበት አዲስ መረጃ ይዤላችሁ መጥቻለሁ። ይህም ለአማራ ክልልና ሚኒሻ የተሰጠ የጀብዱ ምስክርነት ይሆናል። ለዩቱቡ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ መሆን ይችላሉ። እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫኑን አትርሱ። Like በማድረግ ቤተሰብ መሆን ይችላሉ። በቅድሚያ ግን subscribe ያድርጉ። ቪዲዮውንም እስከ መጨረሻ ይመልከቱ። ስለ አማራ ክልል ልዩ ኃይል ሰጠ የጀብዱ ምስክርነት። 23 ዓመታትን በውጊያ ውስጥ ቆይቻለሁ። እነዚህን የመሰሉ ተዋጊዎች ግን አጋጥሞኝ አያውቅም። ክላሽንኮቭ ቁመው እንደ ስናይፐር ይተኩሳሉ። ከኢላማቸው ውጭ የመቱ ወታደሮች አላየሁም። የውጊያ ቀጠናቸው ከፊት ለፊት ግንባር በግራና በቀኝ ክንፍ ቢሆኑም በፍጥነት ስለሚያጠቁ የመሃል ግንባሩን ጭምር እነሱ ይሸፍኑት ነበር። ሌላው አስገራሚ ባህሪያቸው እጅግ ፈጣን ተዋጊዎች መሆናቸው ነው። 3 ቀናት ይፈጃሉ ተብለው የተገመቱትን ከሁመራ በስተ ምዕራብና በስተ ደቡብ ምዕራብ የሚገኙትን አራት ጠቃሚ ወታደራዊ ቦታዎችን በ7 ሰዓታት ብቻ የወገን ጦር ሊቆጣጠር የቻለው በእነሱ ተአምራዊ የውጊያ ስልት ነበር። ከኤርትራውያን ጋር በዛላምበሳና በቡሬ ግንባር ተዋግቻለሁ። ከትግሬዎችም ጋር አሁን የግንባር ጦር ውስጥ ገብተናል። ሁለቱም ፊት ለፊት ጦርነት ብዙም ባይኖርም በፈጣና በደፈጣና በቆረጣ ውጊያ ድንቆች ናቸው። አማሮች ግን በሁሉም የውጊያ አይነቶች ፍጹም ተወዳዳሪ የላቸውም። አስቸጋሪ ይሆናሉ ተብለው በተገመቱት ግንባሮች ለመሰለፍ አያመነቱም። እንደውም ጀብዱ ለመፈጸም ካላቸው ጽኑ ፍላጎት የተነሳ የጠላት ጦር ይበረታባቸዋል የተባሉት ምሽጎችን ለመደምሰስ ይሽቀዳደማሉ። ጦርነቱ ጋብ ሲል ወደ ማታ የሰው ኃይል ስምሪትና ድልድል ቆጠራ ስናደርግ ከእነሱ ወገን ጥቂትም ቢሆን የጎደለ አይኖርም። ወታደራዊ ስልጠና ብቻውን እንዲህ አያደርግም። ከትውልድ የሚተላለፍ አንዳች ድፍረትና ብልሃት ቢኖራቸው እንጂ ብዬ አስባለሁ። ስለ አማራ ልዩ ኃይልና ስለ አማሮች ጀግንነት የምገልጽበት ቃላት ባይኖረኝም በቻልኩት አቅምና ባገኘሁት አጋጣሚ ለሁሉም ከመመስከር የጦር ሜዳ ውሎዬና ከወታደር ታሪኬ አንዱ ይሄ ነው። የአማራ ክልል ልዩ ኃይልና ሚሊሻ ጀግንነት። ኢትዮጵያ ከ2000 ዓመታት በላይ ታፍራና ተከብራ የኖረች አንዱ ምስጢር ይሄ ነው። በወልቃይት ሁመራ ግንባር ከአማራ ልዩ ኃይልና ሚሊሻ ጋር የተሰለፈ የደቡብ ኢትዮጵያ ተወላጅ የመከላከያ መኮንን ስለ አማራ ልዩ ኃይል ጀግንነት ከሰጠው የአይን ምስክር ነው። ከሰኢድና ጠይባ የ YouTube channel። በየትኛውም ዓለም የምትኖሩ ትውልደ ኢትዮጵያውያን እንዲሁም የትግራይ ተወላጆች ማሳሰቢያ፣ ማንኛውም ልዩ ኃይል ወይንም የኢትዮጵያ መከላከያ ሰራዊት በትግራይ የሚያደርገውን ጦርነት የትግሬ ተወላጆችን ወይም ትግራይን ለማጥቃት ሳይሆን ጁንታው ወይንም ህወሓትን ለማስወገድና ትግራይን ነጻ ለማውጣት መሆኑን እንዲታውቁት በጥብቅ እናሳስባለን። ማንኛውም ወታደር ወይንም ልዩ ኃይል ትግሬን የመምታት እቅድ የለውም።
ይህንን እያወቃችሁ እንድትገቡ እናሳስባለን። ማንኛችሁም ኢትዮጵያውያን በፌስቡክ አሉባልታ ነገር እየጻፋችሁ ሀገራችንን ወዳልሆነ ነገር አታስገቧት እላለሁ። ሰላም በያላችሁበት።